አፓርትመንት በመገንባት ዓለምን አጃይብ አሰኝተዋል። በዚህ መረጃችን የምንዳስሰው ይህንን ነው። አብራችሁን ቆዩ። Subscribe፣ like ና share ማድረጋችሁንም አትርሱ እንላለን። ብሮድ ግሩፕ የተሰኘው ግዙፉ የቻይና የግንባታ ኩባንያ prefabricated የሆኑ ተገጣጣሚ ቁሶችን በመጠቀም በ28 ሰዓታት ሁሉም ያለቀለት የመብራት ቢሉ የውሃ፣ የውስጥ ዲዛይን ቢሉ የቁሳቁስ ሁሉም የተሰናዳና የጸዳ ህንፃ በመገንባት ሪከርድ ሰብሯል። ኩባንያው ቀድሞ ያለቀላቸውን ተገጣጣሚ ኮንቴነሮች አሳምሮ በማምረት ለመጨረሻ ጊዜ ጣራና ግድግዳ ወደሚሆኑበት ቦታ እንደሚያጓጉዝና በግዙፍ ማንሻዎች ወይም ክሬን በመጠቀም መገጣጠምና ነዋሪዎች እንዲገቡባቸው ማድረግ ብቻ ነው። ኩባንያው በግዙፏ ከተማ ሻንሃይ ያደረገውም ይህንኑ ነው። Prefabricated modular ገጾችን በማምረትና በዲዛይኑ መሰረት በፋብሪካው በመጨረስ የውስጥ ዲዛይን፣ ቀለምና የመሳሰሉትን በማጠናቀቅ ነው በትላልቅ መጫኛ ተሽከርካሪዎች በማጓጓዝ ወደ ግንባታው ቦታ የሚያደርሰው። የተመረቱት ዩኒቶች ደግሞ በተቀመጠላቸው የመገጣጠሚያ ቅርጾች መሰረት በሚያምር መልኩ ተገጣጥመው የውሃ፣ የፍሳሽና የኤሌክትሪክ ማስተላለፊያ መስመሮቻቸውም በተዘጋጀላቸው ቅርጽ መሰረት በሰዓታት ልዩነት ወደ አገልግሎት ይገባሉ። ይህ መሆኑ ደግሞ መሰረት ከማውጣት ጀምሮ የግንባታ አካባቢው በእያንዳንዱ የወለል ደረጃ የሚወስደው የግንባታ ጊዜ እጅግ የረዘመና ከወጪ፣ ከጉልበትና ከጊዜ አንጻርም የማይወዳደር መሆኑ ይህንኑ ግንባታ የታዘቡ አካላት ያብራራሉ። በማንኛውም ጊዜ ከሚሰራው የግንባታ ስራ ባለፈ አስቸኳይ ግንባታዎች በሚያስፈልጉበት ወቅት በቀናት ልዩነት አነስተኛ ከተሞችን መገንባት የሚቻልበት እድልም ተፈጥሯል። በአደጋዎች፣ በጦርነትና ሌሎችም ችግሮች በተከሰቱባቸው ስፍራዎች በአጠረ ጊዜ ለሰውና ለአካባቢ ተስማሚነት ያላቸውን መኖሪያ ቤቶች መገንባትና ጥቅም ላይ ማዋል እንደሚቻል ነው ስራውን ያከናወነው ብሮድ ግሩፕ ኩባንያ የሚያብራራው። የዚህ ህንፃ ግንባታ ሌላኛው ወርቃማ እድል ደግሞ ከየትኛውም የመሬት መንቀጥቀጥ አደጋ ስጋት ነፃ መሆኑ ሲሆን አስፈላጊ ከሆነም በቀላሉ መነቃቀልና ወደ ሌላ ስፍራ መጓጓዝ መልሶ መገጣጠም የሚቻል መሆኑ ነው ተብሎለታል። እንደ ብሮድ ግሩፕ ማብራሪያ አዲሱ ግንባታ በተለመደው መልኩ ከሚሰራው በ10 እጥፍ ቀላልና ጠንካራ ነው። እጅግ ዘመናዊ የኃይል አቅርቦት የተገጠመለትና ከተለመደው የካርበን ብረት በተሻለ መልኩ በጥራት መሰራቱ ደግሞ የግንባታ ኢንዱስትሪው እንዴት ማደግ እንደቻለ ማሳያ ሆኖ ቀርቧል። እያንዳንዱ ኮንቴነር ወይም ሞጁል 12.9 ሜትር ርዝመት እንዲሁም 2.4 ሜትር ወርድና 3 ሜትር ከፍታ ያለው ሲሆን በውስጡ የሚገጣጠሙት የበርና መስኮቶች እንዲሁም ባልኮኒዎች እጅግ ዘመናዊ ናቸው ነው የተባለው። ይህ ብቻ ሳይሆን ከተገጣጠመ በኋላም ለመቀየር አሊያም ለማንቀሳቀስና ለማጽዳት እንዲሁም ለማደስ ወይም ለመጠገን አመቺ ናቸው። በሌላ በኩል የግንባታው በፋብሪካ መጠናቀቅ ከደህንነት ጋር በተያያዘ እጅግ ተስማሚ አድርጎ ለመስራት እና የሰዎችን ፍላጎት መሰረት ያደረገ ዲዛይን ለማድረግ ምቹ ሁኔታን ፈጥሯል። ተገጣጣሚ የህንፃ ክፍሎች በፋብሪካዎች ከ60 እስከ 90% የቤቶቹ አካል ሆነው ነው የሚመረቱት። በዚህ የአመራረት ሂደት ከኮንክሪት፣ ከብረት ወይም ከእንጨት የሚሰሩ ሲሆን የመስኮትና በሮች፣ የኃይል ማስተላለፊያዎች፣ የውሃና ፍሳሽ ማስወገጃዎቻቸው እንዲሁም የስልክ ገመዶች፣ የአየር ማቀዝቀዣና መቆጣጠሪያ ስርዓት እንዲሁም ሌሎች መገልገያዎች በፋብሪካው ተመርተውና ተገጣጥመው የሚያልቁ ናቸው። እነዚህ prefabricated ቤት ግንባታዎች በ1830ዎቹ በሀገር እንግሊዝ እንደተጀመሩ ቢነገርም እየዘመነና በአጭር ጊዜ በመገጣጠም ሪከርድ የያዘው ግን በሻንሃይ የተሰራው የብሮድ ግሩፕ ባለ 10 ወለል ህንፃ ነው። በ1830ዎቹ በእንግሊዝ ተመርቶ ወደ አውስትራሊያ በማጓጓዝና በመገጣጠም የተሰራው ቤት በዘርፉ የመጀመሪያው ተደርጎ ይወሰዳል። በዩናይትድ ስቴትስ እጅግ ተመራጭ የግንባታ አማራጭ እየሆነ በመምጣቱ የሞጁላር ግንባታ ኢንስቲትዩት ተቋቁሟል። በእንግሊዝ ትልልቅ ኤግዚቢሽን ማዕከላትን ጨምሮ ሌሎች ግንባታዎች በዚህ ዘዴ ስለመገንባታቸውም ይታወሳል። በአንዳንድ አካላት ዘንድ የዚህ ግንባታ ዘላቂነት አጠራጣሪ መሆኑ ቢገለጽም እውነታው ግን ከተለመደው የህንፃ ግንባታ በተሻለ ዘላቂ ስለመሆኑ ነው። በአጠቃላይ በተገጣጣሚ ዘዴ የሚሰሩ ህንፃዎች ከሌላው የግንባታ አማራጭ በተሻለ ያሉትን ጠቀሜታ TWI የተሰኘው የመረጃ ኩባንያ አስፍሯል። በተለያየ አየር ሁኔታ የሚገጣጠም መስተጓጎልን በማስቀረት መዘግየትን ማስወገዱ፣ ከፍተኛ ጥራት ያላቸውን ምርቶች በስታንዳርድ በመለካት ለማምረት ምቹ ሁኔታ ይፈጥራል። ሌላው ሰራተኞች በ24 ሰዓት ሰባቱንም ቀናት በምቹ ሁኔታ ፋብሪካ ውስጥ መስራት እንዲችሉ ያደርጋል። ይህም ፕሮጀክቶች በተያዘላቸው ዕለት እንዲያልቁ ያስችላል ነው የተባለው። በሌላ በኩል በፋብሪካ ውስጥ በሚደረገው የአመራረት ዘዴ የቁሳቁስ ብክነትን በከፍተኛ ሁኔታ ይቀንሳል። በህንፃው የግንባታ ሂደት በአየር ንብረት መለዋወጥ ሊደርስ የሚችለውን ተጽዕኖም በእጅጉ ያስወግዳል። የህንፃው መሰረት ከማለቁ በፊት የህንፃው ሙሉ ቅርጽና የላይኛው ወለሎች ሙሉ በሙሉ ሊጠናቀቁ ይችላሉ። ይህም በተመሳሳይ ጊዜ ህንፃውን መገጣጠም ያስችላል። የህንፃው የተለያዩ ክፍሎች በተመሳሳይ ጊዜ እንዲመረቱ በማድረግ መዘግየትን ሙሉ በሙሉ ይቀርፋል። ሁሉም በተመሳሳይ ጊዜ ጥንቅቅ እንዲል ያስችላል ማለት ነው። ወደ ሌላ አካባቢ ማንቀሳቀስ ሲያስፈልግ በቀላሉ መነቃቀልና ማንቀሳቀስ መቻሉ ሌላኛው የግንባታው ፋይዳ ነው። እያንዳንዱ የህንፃው ክፍል ለየብቻው ተፈትሾና ተረጋግጦ የተሰራ በመሆኑ እንደ ማንኛውም የህንፃ ክፍል በተወሰነ የህንፃው ክፍል ላይ ችግር ወይም እክል ሊኖርበት አይችልም። በትንሹ በግንባታ ሂደት የሚወስደውን ጊዜ ያሳጥራል። ይሁን እንጂ እነዚህ ህንፃዎች መገንባት አሉታዊ ጎን እንዳለውም ነው TWI ያስነበበው። በትንሹም ቢሆን አሉታዊ ያላቸው እነዚህን ነው። አንደኛ፣ በተጠናቀቁ የህንፃው ክፍሎች ማጓጓዝ ሂደት በቂ ማጓጓዣ ያስፈልጋል። ይህም በቀላሉ ሊገኝ ባለመቻሉ ነው። ሁለተኛው የማጓጓዝ መጠን ገደብ ምናልባትም የህንፃውን ተገጣጣሚ ክፍሎች በቀላሉ ለማንቀሳቀስ ሲባል የህንፃው ተገጣጣሚ ክፍሎች ጠባብ አድርጎ መስራት ሊያስፈልግ ይችላል። ከአነስተኛ ቢሮዎች እስከ መኖሪያ ቤቶች፣ ከስፖርት ማዕከላት እስከ ሰማይ ጠቀስ ፎቆች በዚህ ቴክኖሎጂ በአሁኑ ሰዓት የማይሰራ የህንፃ አይነት እንደሌለ የዘርፉ ባለሙያዎች ይናገራሉ። የቻይናው የማምረቻ ኩባንያ ብሮድ ግሩፕ ከ2009 ዓ.ም ጀምሮ ተገጣጣሚ ቤቶችን በማምረትና በማቅረብ የሚታወቅ ትልቅ የግንባታ ድርጅት ነው። ያም ሆነ ይህ በ prefabricated የተገጣጣሚ ህንፃ ግንባታ የበርካታ ህዝቦችን የመኖሪያ ቤትና ሌሎችን የህንፃ ፍላጎት በማሟላት ረገድ ተስፋ የተጣለበትና በበርካታ ሀገራትም ተግባራዊ እየተደረገ ያለ የግንባታ ቴክኖሎጂ ነው። ለዛሬ ያሰናዳነው የቢዝነስ መረጃችን ይህንን ይመስላል። በሌላ ርዕሰ ጉዳይ እስከምንመለስ subscribe፣ like እና share ማድረጋቸውን